አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና እየተከበራችሁ የተወደዳችሁ በመላው ዓለም የምትገኙ የኡሜ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከሁሉም አስቀድሜ ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላም ከእናንተ ጋር ይሁን እላለሁኝ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ከቪዲዮ ከመግባቴ በፊት ቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። እንዲሁም ቤተሰብ የሆናችሁ ደግሞ በቅንነት share፣ like በማድረግ ብርታታችሁንና እንዲሁም ሀሳባችሁን እንድታካፍሉን በአክብሮት እንጠይቃለን። መልካም ጊዜ እንደሚሆንላችሁ ባለሙሉ ተስፋ ነኝ። ከዛ አስቀድሜ አጠር ያለኝን ሀሳብ ወደ እናንተ አጋራለሁ። ሀሳቤ ምንድን ነው? ሀቂቃ ዘመናችን የፊትና ዘመን ሆኗል። የምንበላውም እኛው ሴቶች ነን፣ የምንሰደደውም እኛው ሴቶች ነን፣ የምንታረደውም እኛው ሴቶች ነን፣ የምንገደለውም እኛው ሴቶች ነን። እጅግ አቅም የለንም። ሴት ልጅ ቢገፏት የምትሰበር ሲያቀሯት ደግሞ የምትጠገን ደካማ ፍጡር ነች። ደካማ ፍጡር መሆናችንን ደግሞ አላህ ሱብሓነሁ ወተዓላ በቁርአን አስቀምጦታል። ሆኖም ግን ሀሳባችንን እንደ ድክመት ተጠቅሞ ብዙ ሰው እያጠቃን የሚገኝበት መንገድ ነው ያለው። ከዚህ ጋር ተያይዞ አዲስ የተለቀቀ ቪዲዮ አለ። የአረብ ሀገር ሴቶች በምን አይነት መልኩ እየተጠቁና በምን አይነት መልኩ እየተበሉ በምን አይነት መልኩ ለክሎሮክስ መጠጣት፣ ለመታነቅ፣ ተፎቅ ላይ ለመውረድ ምክንያታቸው ምንድን ነው ተብሎ ያልታወቀው ቪዲዮ ዛሬ ተለቋል። እንግዲህ ብዙ እህቶች ሀቂቃ የሰው ልጅ መተዳደሪያ መሸጋገሪያ ድልድይ ሆነዋል ሴቶች ማለት ነው። በአረብ ሀገር ግማሹ ሲታረድ፣ ግማሹ ሲሰቀል፣ ግማሹ ከፎቅ ላይ ወርዶ ሲከሰከስ እያንዳንዱ ችግራቸውን አናቅላቸውም፣ ብሶታቸውን አናቅም። ብዙዎቹ ክሎሮክስ ሲጠጡ በፍቅር አብደው ነው እንደዚህ ብለው ነው እንላለን። ብዙዎቹ ደግሞ ተፎቅ ላይ ተወርውረው ሲሞቱ አረቦችም እንላለን። ብቻ የሴቶች መጥፊያ እጅግ ሰንሰለቶች በጣም በዝተዋል። እኛን ለማጥፋት እኛን ለመጉዳት ሀቂቃ ሁሉም ወንድ የተባለ አሾትሎ ተነስቷል። አላህን የፈሩ ሙእሚኖች ብቻ ሲቀሩ ሴቶችን ገንዘባቸውን በልቶ ለማሳበድም ሆነ ፍቅር አስይዞ ለማሳበድም ሆነ ቀንቶ ለመግደልም ሆነ እያንዳንዷ እርምጃችን ይዘውናል ማለት ነው። እውነትን እንጃ አላህ ዘመኑን ያማረ አድርጎ የመተዛዘን ዘመን ያንጣልን ነው የምለው። እንግዲህ ሰሞኑ እየተንሸራሸረ ያለው ታዋቂው ዘፋኝ ወይም አቀንቃኝ ሚስቱን እንግዲህ በቅናት ገሏል። ሌሎቹም በፍቅር የሞቱ እህቶች አሉ። ክሎሮክስ ጠጥተው የሞቱ እህቶች አሉ። እንዲሁም ባሎቻቸው block አድርጓቸው ገንዘባቸው ተበልቶባቸው የሞቱ አሉ። ከዚህ ደግሞ በጣም የሚያስገርመው ተደራጅተው ማለት ነው። ተደራጅተው በአንድ ሆነው ተደራጅተው ወደ ስድስት ሆነው ተደራጅተው አንድ ምንድነው ኮንዶሚኒየም ቤት ተከራይተው ሴቶችን የሚበሉ ሰዎች አሉ። በጣም የሚገርመው በላም በላም ከተባለ ከአንድ ሴት እስከ 70,000 ብር ድረስ እንበላለን ብሏል። እንግዲህ 70,000 ብር አውጥተሽ የምትልክ እህት እርግጥ አመት ሙሉ ተጀናጅና ነው 70,000 ብር የምትልከው። ልጁም እንደተናገረው እንዴት ይህን ያህል ብር ሊላክላችሁ ይቻላል ሲለው ቢያንስ ጊዜ መስጠት አለብህ፣ ሴቶችን ለመጀናጀን ጊዜ መስጠት አለብህ ስራ እስከሆነ ድረስ። አሁን ቁጭ ብሎ 24 ሰዓት ተጀናጅኖ ተጀናጅኖ በሁለት መንገድ ነው ሴት ልጅ የተጎዳችው። አንደኛ 44 ደረጃ ወጥታ ወርዳ የሰራችው ገንዘብ በመበላቷ፣ ሁለተኛ በፍቅር ዓለም ልቧ ገብቶ ነገ ትዳር ይሆነኛል አጋር ይሆነኛል እያለ በጣም አንዳንድ ጊዜ በጣም ያሳዝናሉ። እኔ በጣም ነው ያለቀስኩት፣ ይሄን ቪዲዮ ሳየው በጣም ነው ያለቀስኩት እና በጣም ነው የተሰማኝ። ግን ሀቂቃ ማለት አንዳንዶቻችን ገምና ሁነን አንዳንዶቻችን ደግሞ ሞኝ ሴቶች አለን። በጣም ተታላይ በተለይ social media ላይ ምን እንደሚሰራ ማናውቅ እህቶች አለን። ምን አይነት ምክር እንደተላለፈ የማንሰማ፣ ስልክ የተከለከልን እህቶች፣ ኢንተርኔት የሌለን እህቶች፣ በሰቲብ የምንጠቀም እህቶች ብዙም መስማት አንችልም። እና ከዚህ አኳያ ግን እህቶች ምን ያህል እየተጠቁ ነው የሚለውን ታሳሳቢነት አርጉትማ እናቶች፣ በጣም እየተጠቃን ነው። በጣም እዚህም ጋር ጎን በጎን እየገደሉ ነው ያሉት። ገና ሳቀች፣ ገና ተጫወተች፣ ገና እንዲህ አለች ተብሎ ገና አይኑ በአይኑ በሰንሰለቱ ባላየው እንግዲህ ሚስቱን ገደለ። በሌላ አጋጣሚ እያገቱ እህቶቻችን እየተገደሉ ነው። አሁን የመን ላይ ሰሞኑ አንድ እህታችን ሞታለች። በየቦታው እህቶች እየሞቱ ነው። ግን እህቶችን ለመጨረስ እንደዚህ ምክንያት ያነሳሳቸው ምንድን ነው? ወንዶቹ ኒካ አውርዱ ሲባሉ አያወርዱም። 5000 6000 ሪያል ሰተሽ ነው ይላል። ብቻ አላውቅም። ወይኔ ምንድነው ፊትና የመጣብን? ምን አይነት ጊዜ ላይ ነው የደረስነው? አይደለም በስደት ዓለም ላይ ያሉት ወንዶች እኮ ኢትዮጵያ ያሉ ወንዶች አሁንማ ሊቀየሩ ነው። እርግጥ ብዙ የተቀየሩ አሉ፣ አሁንም ሊቀየሩ ነው ማለት ነው። እና በጣም አሳሳቢ ነው። ይህን ቪዲዮ ተነ መጨረሻው አይታችሁ block የተደረጋችሁ፣ ገንዘባችሁን የተበላችሁ፣ እውነት እኔ እንጃ ብቻ አደራ ራሳችሁን ጠብቁ። ያልፋል ቀኑ ነው የምለው፣ ቀኑ ያልፋል። አደራችሁን ራሳችሁን ጠብቁ። ከቪዲዮ ብዙ ነገር ትማሩበታላችሁ። እንጃ አላህ ብርታቱን ጥንካሬውን ይስጣችሁ ነው የምለው። እውነት እኔ ይህን ቪዲዮ ባየሁበት ሰዓት በጣም ነው ሴቶች እንዲህ በብዙ ቦታ ልፋታችን ድካማችን እዚህ ጋር እግራችን ቆስሎ ወገባችን ተቆርጦ እየሰራን ደግሞ ወንዶች ስድስቱ ነው ሰባቱ ነው እየተደራጁ እየተጀናጀኑ በሴት ገንዘብ የሚያድሩ እንደዚህ ኢትዮጵያ ካፈራች እውነት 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 እኔ እንጃ እንጃ። አሁን ስልክ እንደው የለመደ ጦጣ ሁልጊዜ ፍርጠጣ ይባላል እኮ። አንዳንድ ሰው ስልክ የማውራት ልምድ ካለው ማውራቱን እኮ አይተውም። ብር የመላክ ልምድ ያለው እንጃ። እህቶች በተለይ እንደው ባል ይሆነናል ብላችሁ ብር የምትልኩ ሴቶች እባካችሁ እንደው ተጠንቀቁ። ኒካ ላላ እንደው ኒካ ብታስሪለት እንኳን ማለት ነው። አንድ ነገር የምናገረው ሀተ ኒካ ብታስሪለት እንኳን ማለት ነው ገና ውስጡ ገብተሽ ቤቱን ሳታይ፣ ኑሮውን ሳታይ፣ አያያዙን ሳታይ፣ አበላሉን፣ አጠጣጡን፣ ቤተሰቡን ሳታይ ወላሂ ብር አትላኪ። ወላሂ በጌታ ይሁንብኝ ብር አትላኪ። ያለፈው አለፈ። ለወደፊቱ ልብ እንግዛ እስቲ ልብ እንግዛ። እውነት እኔ እኮ አልሐምዱሊላህ እኔ ወንድ ልጅ ብሬን በላብኝ የምለውም ነገር የለኝም። እኔም የምበላ ሰውም አይደለሁም። ወድጄ ካላደረኩ ያው ወድጄ ማለት በእንደዚህ ያለ መንገድ ላይ አላደርገውም። እንደው አላህ ስብሐነ ወተዓላ አውጪ አወጣሁበት እንደዚህ ለተቸገሩ ለማቀው ለቤተሰብ እንደሆን እንጂ ማለት ነው። እና ወላሂ ይሄንን ትሰማ በጣም ነው ያዘንኩት። በሴቶች በጣም አዝኛለሁኝ። በጣም ተሰምቶኝ
ከወንጀል ጋርም ንክኪ የለንም። እኔ እንዳልኩ ውጭ ነው የምኖረው። ውጭ ስኖር ማለት ነው ከጓደኞቼ ጋር ነው የምኖረው። ልዩ የሆነ ተሰብስበን እንኖራለን። አንድ ኮንዶሚኒየም ነገር ተከራይተናል። በቃ ከዛ በቃ ምን ብዬ ልንገር፣ አንተም ቀለል ስላልከኝ ነው። ወንድ ልጅ ነህ ይገባሃል ያለው ነገር። ከሴቶች የተወሰነ ብር እንቀበላለን። ያው እነሱም ትንሽ ገዘፍ ገዘፍ ያለ ስለሆነ አቋማቸው ምናምን ያው እንደዛ የምንሰራው።
Okay፣ ስለ ከሴቶች እንቀበል ስትል ግልጽ ብታደርግልኝ።
ከሴቶች እንቀበላለን ስለ አሁን ለምሳሌ ሲወራ ሰምተህ ሊሆን ይችላል። ምን እናደርጋለን መሰለህ፣ ሰው እነዚህ ምናምን ዱባይ ምናምን ጀለስ ይኖረናል፣ ወደ ውጭ ምናምን ጀለስ ይኖች አሉ። የሴት ጀለሶች ማለት ስልካቸውን ይሰጡናል። እነሱ ጋር ረጅም ጊዜ ማውራት እንጀምራለን።
Okay፣ እንደ normal እንዴት ማለት
እንደ normal እንደ ጓደኛ በቃ እንደዚህ መጀመሪያ hi hi እናወራለን፣ እንግባባለን። ከዛ ሲቆይ ምን እየቆየ እንደዛ ይሄዳል ማለት ነው። ከዛ እኛም ጥሩ ጥሩ ፎቶዎች እንለቃለን። ከዛ የሚያለን አይነት ነገር እንደዛ አይነት ነገር እንሰራና ወደድኩሽ ትላታለህ። ምን ችግር አለ? ወንድ ልጅ አይደለ ምን ይቆጥርብሃል? ወደድኩሽ ትላታለህ። እሷም ትወዳለች። ያው እሷ ደግሞ ታውቃለህ የአረብ ሀገር ያሉት ወንድ ምናምን በጣም ነው የሚመቻቸው።
ይባላል።
የትዳር ችግር አለ፣ የትዳር ችግር አለ እዛ ስለሚባል እንደዛ ነው የምንሰራው። ከዛ ታሳምናታለህ። ምን ችግር አለ? ካሳመንኳት በኋላ ቢያንስ ቢያንስ አንድ 3 ወር ታግሰህ ገንዘብ ላኪልኝ፣ ገንዘብ ቸገረኝ፣ ገንዘብ እርጂኝ ትላታለህ።
ትሰጥሃለች፣ ትልክልሃለች።
ከዛ ያው እንዳልኩ አንድ 3 ወር ምናምን ትታገሳታለህ። ወደድኩሽ አፈቀርኩሽ ካልካት በኋላ፣ እሷን እንደዛ ከወደደች በኋላ አንድ 3 ወር ታግሰህ ገንዘብ ላኪልኝ ትላታለህ። እንደዚህ እንደዚህ ተቸገርኩ፣ እንደዚህ እንደዚህ ቤተሰብ የሆነ ትላታለህ። ምን ችግር አለው? የተወሰነ ብር 10,000 ስብልክ አይጠቅምም ለአንተ?
እሱማ ልክ
በ10,000 ምን ያህል ጊዜ ትኖርበታለህ? የቤት ኪራይ ብትከፍል ትንሽ ጊዜ ቢበላ አንተ ጓደኛህ ደግሞ ነገ ያስልካል።
እሱ ልክ ነህ። ያው አንድ okay፣ ብዙ ናችሁ ማለት ነው ስራ የምትሰሩት?
አንድ ስድስት ነው አንድ ላይ የምንኖረው ማለት ነው። እንደዛ ነው።
ስድስታችሁም አሁን ያልከኝ ከሴቶች ብር የምትቀበሉትን ነገር ነው የምትሰሩት?
አዎ፣ ዛሬ እኔ የሰራው ማለት ዛሬ አሁን አንድ 3 ወር ታግሼ ገባልኝ ማለት በአንዴ አንድ ሴት ብቻ አይደለም የማወራው፣ ብዙ ሴት አወራለሁ። የተሳካልኝ አሁን ቢያንስ ቢያንስ 10 ሴት ስልክ ቢሰጠኝ ሶስቱ ቢሳካልኝ አስበኸዋል? እንደዛ ማለት ነው። የተወሰነ ጊዜ እኔ ብር ያቆያል። ያም ደግሞ ጓደኛዬ ከ10 ሶስቱ ቢሳካለት የተወሰነ ብር ያቆያል። ያው በቃ ምንም እሱ ስራ እንደዚህ ስላልወደድኩት ነው። በቃ ገንዘብ ይመጣል፣ ገንዘብ አለው ግን በቃ አለ ሱሳ ሱስ ታደርገዋለህ ምናምን፣ የቤት ኪራይ ትከፍላለህ፣ ትበላለህ፣ ትጠጣለህ፣ አለቀ።
Okay፣ ከእነሱ ምንም ፍቅር ሳይዝ ወይ ደግሞ ምንም ስሜት ሳይኖር ነው ብር ላኩልኝ የምትለው በውሸት ማለት ነው።
እንዴ ፍቅር ምን ይሰራል? መጀመሪያ ማዋራቸዋለሁ እኮ እኔ። ምን አለ መሰለህ፣ መጀመሪያ ያው እንደ ጓደኛ ታወራቸዋለህ፣ ትቀርባቸዋለህ፣ ጥሩ ጥሩ ፎቶ ትላላካለህ ምናምን ታወራለህ፣ ብዙ ነገር voice አለ፣ ታወራና ትግባባለህ። ያው እህት ወንድም ምናምን ትሆናለህ ለተወሰነ ጊዜ። ከዛ ወደድኩሽ ትላለህ። ከዛ እሷንም እንደዚህ ፍቅር ውስጥ እንድገባ ትሞክራለህ። የራስህን chance ከተሳካ ተሳካ፣ ካልተሳካ ትተዋለህ።
ካልተሳካም ቢያንስ ቆይ አንድ ሴት ልጅ ምን ያህል ጊዜ ትወስዳላችሁ እንደዚህ ለማድረግ ማለት ነው?
ምን ብዬ ልንገርህ? ምን ያህል ጊዜ፣ ቢያንስ ቢያንስ ለማዋራቱ ከፍ አድርገህ ብታስበው 15 ቀን ታወራታለህ። እንደዚህ ዝም ብሎ just ለ hi ለ hi 15 ቀን ብታወራት ከዛ ምን አለ መሰለህ፣ ከዛ በቃ እንደዚህ የማሳመን አይነት ነገሮች ወንድም እንደዚህ ትጨነቅላታለህ ምናምን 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 ምናምን። ደግሞ እሱ አንድ ወር ቢፈጅ ስንት ሆነ?
አንድ ወር ከ15 ቀን።
አንድ ወር ከ15 ቀን አካባቢ። ከዛ ከአንድ ወሩ በኋላ ወይ በቃ እየለመድኩ ሲሄድ ፍቅር ያዘኝ ምናምን፣ በቃ ወደድኩ አይነት ጨዋ ትጫወታለህ፣ ላገባሽ ፈልጋለሁ ምናምን ትላታለህ።
Real ነገር ይፈልጋሉ በአብዛኛው እንደማውቀው
አዎ እኮ ለዛ እኮ ነው እኛም ጊዜ ሰጥተን የምንሰራው። ከዛ እንደዛ ታወራታለህ ማለት ነው። ከዛ ወደድኩሽ፣ እሷም እኮ በአንዴ ላትቀበል ትችላለች።
እሱማ
እየቆየች ያሳለፋችሁትን ጊዜ እያሰበች ስትመጣ ቢያንስ ቢያንስ አስበዋል። እዛም የወንድ ምርጫ የላትም እዛ ሀገር ላይ።
እሱማ ስለ የሰው ሀገር ላይ አይደለች።
አዎ፣ እዚህ ደግሞ የተሻለ ነገር እኔ ከሆንኩ ማለት ነው ጥሩ ፎቶ ካሳየሁ ከጥሩ ጓደኞች ጋር ውዬ ምዝናናበትን ቦታ ስታይ እኔም ጥሩ ሰው መስላታለሁ። በቃ ትንሽ አስባበትም ይሁን የዛ ሰዓትም እሺ ልትል ትችላለች። ቢያንስ ቢያንስ አንድ 3 ወር ደግሞ ድጋሚ ትቆያለህ። ምንም ገንዘብ ሳትጠይቃት ምናምን ምናምን እንደዛ ትቆይና ማለት ነው። በቃ ከዛ በኋላ ያው አንድ ምክንያት ፈጥረህ፣ ምን ምክንያቱም ምን መንገድ ያስፈልግሃል? ይገባሃል። ወንድ ልጅ ነህ። ያው እናቴ ታመመች፣ አባቴ ታመመ፣ ለእንደዚህ አይነት ነገር ያስፈልገኛል። የሚገርምህ እንደውም እኔ እንደዚህ ማለት ነው የምልህ ብዙ አውቃለሁ እንደዚህ የሚሰራ መኪና ሁላ ይገዛሉ እኮ።
በዚህ ሴቶችን እያስላኩ ብቻ ማለት ነው።
አዎ፣ 3 አመት 4 አመት አብሯቸው ይሆናሉ።
በውሸት።
አዎ፣ መታ ስትሄድስ አሁን ትመጣለች። ብመጣ ምን ችግር አለው? አብራት ትሆናለች ስትመጣ።
ልክ ነህ። ግን የውሸት 4 አመት ሁሉ ከአንድ ሴት ጋር መቀመጥ አይከብድም?
ምን ችግር አለው? ገንዘብ ካገኘህበት እንደ ስራ ማየት እኮ ነው። ስራ ይሰለችሃል አሁን አንተ?
እንጀራ የማገኝበት ነገር ከሆነማ እንዴት ይሰለቸኛል። ግን ይሄ ደግሞ ያው በሰው ላብ ነው እኮ ታዲያ፣ የእሷን ብር ነው እየወሰድክ ያለው። ብዙም አለፋም የራስህ ላብ አይደለም ይሄ።
ምን ታደርገዋለህ ታዲያ ስራ ብለህ ከገባህበት?
ልክ ነህ። እስካኖረህ ድረስ ምንም ነገር ያው ስራ ነው። ግን ይሄ ግን ያው የሰው ሀቅ እስከሆነ ድረስ ትንሽ የሚከብድ ነገር አለ። የሆነ ሕሊና የሚባልም ነገር እኮ አለ።
የሚከብድ ነገር ቢኖርስ ምን ታዲያ ጾምን ከማድረግ ይሻል?
እሱ ልክ ነህ። ከመስረቅ ይሻላል እውነቱን ለመናገር። ግን ያው ይሄም በተዘዋዋሪ ስታየው ከማጭበርበር ግን አይተናነስም እውነቱን ለመናገር።
አይ ማጭበርበር እንኳን አትበለው እንዴ። ምን ታደርገዋለህ? እሺ የታደልክበት ነገር ይሄ ከሆነስ?
ሰው አናግሮ ሰው አውርቶ ማሳመን ከሆነ hint እዚህ ጋር እኮ ወይ ደላላ መሆን ትችላለህ፣ የተለያዩ ነገሮች መሆን ትችላለህ።
እሱማ እችላለሁ፣ ግን ማን እድሉን ሰጠኝ ነው?
እሱ ልክ ነህ። እዚህ ሀገር ላይ ወይ ብር ከሌለ ወይ ዘመድ ከሌለ ምንም ነገር የስራ እድል ማግኘት አትችልም። ግን ቢሆንም መሞከር አይከፋም። ትንሽ ተፍ ተፍ ብትል ቢያንስ የሆነች ነገር እንኳን ታገኛለህ። ወይ መንጃ ፈቃድ አውጥተህ ሹፌር መሆን።
አለኝ መንጃ ፍቃድ፣ ቢገርም ነገር።
Okay፣ እሱን የሚያወጣው ያው እነሱ በላኩልህ ብር ነው እንዴ?
አሁን ይጠቅመኛል ብዬ ቢያንስ ቢያንስ ከዚህ ስራ ከለወጠኝ ብዬ ነበር። ምንም በቃ ጭራሽ እንደውም አባሰብኝ። ስራ ባጣው ቁጥር እልህ እያዘኝ ነው የመጣው ከእንደዚህ አይነት ነገር።
ሰላም ቁጭ ብለህ ብር ማግኘት ከለመድክ እኮ ስራ ራስ መስራት እኮ አትወድም እኮ።
በቃ አታውቀውም ማለት ነው አንተ። ስራ ሳንፈልግ እኮ ቀርተን አይደለም፣ ስራውን ፍለጋ ትሄዳለህ አይደለ? አሁን እኔ አሁን መንጃ ፈቃድ አለኝ ልበልህ፣ ከዛ የ4 ዓመት የስራ ልምድ ይለኛል። እኔ ከ4 ዓመት ከስራ ልምድ ኬት አመጣለሁ? በዛ ነገር ተናድጄ ስመጣ ደግሞ ሌላ ነገር አደርጋለሁ። አይተሃል?
እሱ ልክ ነህ። በንዴት
በቃ በዛ ንዴት እኮ ነው።
ያው እንግዲህ ስለ ያው ቢሆንም ከዚህኛው ስራ እኔ ቢያንስ እንደ እምነት መክረህ ቢያንስ ኤፍኤ ወይ ደግሞ የውሸት ማስረጃ የሚባሉ ነገሮች አሉ። ቢያንስ እሱን አሰርታ ስራ ብገባ ነው የሚሻል። እዚህ በሰው ህይወት ላይ፣ በሰው ጊዜ ላይ፣ በሰው የፍቅር ህይወት ላይ ከምቀልድ ቢያንስ እሱ ያስባለሁ። አይመስልህም?
አይመስለኝም። እኔማ ህይወት ተመችቶኝ ነበር። እንደውም አሁን ትንሽ ሰለቸኝ ልበል እስቲ። እንደውም አንተ አስገባኝ እስቲ እንደዚህ የምትለው ምናምን ነገር ካለ። ለዛ እኮ ነው የመጣሁት። አንደኛ አንተ ስራ ስላልከኝ ነው።
እሱማ ልክ ነህ። እንደነገርኩ ስራው እንደነገርኩ ነው፣ የ modeling ስራ ነው።
ይሄንን ተወውና ራሱ ማለት ነው በእንትን አስገባኝ እስቲ በሹፍርና። አሁን ይቻላል እንደምትለው ከሆነ እስቲ አስገባኝ በሹፍርና፣ ችግር የለውም። እኔ በሹፍርና ልግባ።
ችግር የለም። አንተ ብቻ ለመስራት ያብቃ እንጂ ችግር የለም። ብቻ ከእንደዚህ አይነት ነገር ውጣ። እኔ ደስ ይለኛል።
ሞክራለሁ።
ከእንደዚህ አይነት ነገር ውጣ እንጂ እኔ ችግር የለም። በፈለከው ነገር አሰራለሁ። ብቻ ሰው ማጭበርበር እና ይሄ ወንጀል የሚባሉት ነገሮች አትስራ እንጂ እኔ ችግር የለብኝም። አስገባለሁ።
እኮ እሞክራለሁ።
እሞክራለሁ ሳይሆን ወይ እሰራለሁ ነው የሚባለው። ስለ ያንን ብር ከለመድክ እኮ አሁንም እኮ እዚህ ጋር ስራ ባስገባ እኮ ወይ ነገር አድርገህ ወይ ደግሞ ነገር ወስደህባቸው ልትወጣ ትችላለህ። እዚህ ጋር የሚከብድ ነገር እሱ ነው እኮ። የሆነ ነገር ልታደርጋቸው ትችላለህ አስበህ።
ለምን አደርጋቸዋለሁ? እንደዚህ background ፈትፍቼ የምነግራችሁ እኔ ለስራው ብዬ አይደል እንዴ?
እኮ አሁን እኔ እናንተ የተገናኘንበት ያው ለ modeling ኡ ስራ እንጂ ለሌላ ስራ አልነበረማ። ለዛ ነው እኮ የምልህ። አሁን ሌላ ቦታ ባስገባህ ነው የምልህ። ሹፌርን ያልከው ቦታ ላይ ባስገባህ ታውቅ ምን ልታደርግ እንደምችል።
ምንም አላረግም፣ አትጠራጠር። እንደዚህ background ኤን አውርቼ ስነግርህ በቃ እንደዚህ ያለውን ነገር የነገርኩ እኔም just እንደ ጓደኛ ይቺ ስለቀለልከኝ ነው።
ግን እርግጠኛ ነህ ይሄንን ስራ ትተዋለህ? እዛኛው ስራ ባስገባ?
ሞክራለሁ አልኩህ እኮ፣ እርግጠኛ አልሆንልህም። ሞክራለሁ። ያንን ስራ በለመድኩት ቁጥር ልተወው እችላለሁ፣ ሞክራለሁ። እርግጠኛ እንኳን መሆን አልችልም። ምናልባት አሁን ያ ስራ ቢሰለቸኝስ?
ያው እንግዲህ አምነህና ፈልገህ እስከገባ ድረስ ያው ቢሰለችም።
አንተ እኮ አሁን modeling ኡ ጥሩ ስራ ነው ስላልከኝ በዛ እንኳን ቢያንስ ቢያንስ ሞክራ፣ በሱም እርግጠኛ መሆን አይቻልም። ምናልባት ከእናንተ ጋር ሳልስማማ ቀርቼ ወይ ትቼው ወይ ከእናንተ ችግር መጥቶ ወይ ከኔ ችግር መጥቶ ወይ ሳንቲም እያነሰኝ ቢቀር አሁን የለመድኩትን ነገር መተው ይከብደኛል። ሞክራለሁ ምልህ እኮ ለዛ ነው።
እኮ ልክ ነህ። ግን እሞክራለሁ ከማለት ደግሞ ወስነህ ከአንድ ነገር ውስጥ መውጣቱ አሪፍ ነው። እሞክራለሁ እያልክ ስትሄድ ቆይ አንዴ እስቲ ቆይ አንድ ሰው፣ ቆይ አንድ ሰው ብቻ የመጨረሻ እያልክ ወደዛ ስራ ውስጥ እንደውም መግባት።
No፣ እኔ የምልህ ምን አለ መሰለህ፣ አንተ የኔን ህይወት አልተረዳኸውም መሰለኝ። እኔ ማለት ነው አሁን በጣም excess የሆነ ነገር በቃ ለምጃለሁ፣ እንደዚህ ብዙ ነገር ለምጃለሁ። አስበኸዋል? አሁን ያንን ነገር የሚያደርግልኝ ገንዘብ ካጣው እንዴት እተዋለሁ ልበልህ?
እሱማ ልክ ነህ። አንድ ነገር ለምደህ ሲቀርብህ ችግር ነው።
እኮ እውነት እኮ ነው። እውነቱን እናውራ ስላልከኝ እኮ ነው እውነት ማውራ።
ግን ቢሆንም ይሄ አሁን የ modeling ስራ ያልኩህ ነገር አሪፍ ነው። እንግዲህ ያው ብሩም ሁሉም ነገሩ ማለት ነው።
እኮ ገና መች ስራውን ጀመርኩት? መች እርግጠኛ ሆንኩ ገንዘብ መኖሩን?
የስራ ስልክ እየተደወለልኝ ነው። ግን እስቲ ቆይ ከአንተ ጋር ያለውን ነገር ልጨርስ እና ወይ ወደዚህ ወይ ወደዛ ወደ አንዱ ለመሆን ለምን አትሞክርም?
እሺ፣ አንድ የሆነ ነገር ላረግ ልንገርህ።
ምንድን ነው የምትፈልገው?
እሺ፣ እርግጠኛ ሆነ ስለ ስራው ጥሩ ብር አለው የምትለኝ ከሆነ ማለት ነው፣ የምፈልገውን ነገር እያሟላችሁልኝ ትሄዳላችሁ። እስከ ወር ድረስ አሁን እኔ መታገስ አልችልም።
ምንድን ነው መታገስ? ቆይ፣ መሰረታዊ ፍላጎቶች ምንድን ነው የምፈልጋቸው ነገሮች?
እኔ አሁን ይኸውልህ ዛሬ አሁን ከስራ ስወጣ አሁን መዝናናት እፈልጋለሁ። ማጭስ መቃም just ዛሬ እንኳን ባላረገው ነገ ሊያስፈልገኝ ይችላል። ነገን ከነገ ወዲያም ባልፍ ከነገ ወዲያ ወዲያ ያስፈልገኛል። እንደዛ ነው የምልህ። ያንን ደሞዝ ያላችሁትን ነገር አለ፣ ደሞዝ ካላችሁት ላይ ወይ አበል ካላችሁት ላይ ተቀንሶ ማለት ነው፣ እንደዚህ ለምፈልጋቸው ነገሮች ማለት ነው፣ ለእኔ extra ነገሮች ዝም ብላችሁ የምታደርጉልኝ ከሆነ just ስራውን ሰራለው፣ ተወዋለሁ እልሃለሁ።
Okay፣ ከደሞዝክ ላይ ምንም ነገር ሳይነካ ለሱሳሱሶች የምፈልገው ነገር ሌላ extra ነገር ነው የፈለክ ያለው ማለት ነው።
No፣ የኔን extra ነገር ስልህ እኮ አልገባህም እኮ። ከደሞዝ ላይም እኮ ይቆረጥ። ደሞዝ አሁን የቤት ኪራይ ይችልልኛል። ከዛ ተቆርጦ ምናምን ምናምን።
እሱ ልክ ነህ፣ ግን እርግጠኛ ለመሆን ደሞዝክ ይበቃካል እንደሚመስለኝ። በዛ ላይ ደግሞ ስድስት ናችሁ። መቼም የአንድ ቤት አሁን የአንድ ኮንዶሚኒየም ቢያንስ ባለ ሁለት ብትከራዩ፣ ባለ አንድ መኝታ ብትከራዩ ነው እና ቢያንስ ቢባል ቢባል ከ7,000 ብር በላይ አይበልጥም እንደሚመስለኝ ከሆነ ኪራይ ራሱ።
እኮ ላይበልጥ ይችላል። የእነሱ እየሰሩት ያሉት ስራ እኔ ነኝ ከመሀላቸው እኮ ስራ ልጀምር ያለሁት አይደለ? እዛ እነሱ በ3 ወርም የማይደርስ ገንዘብ ነው ሊያመጡ የሚችሉት። እንዴት ይሆናል ነው የምልህ። እስከ 3 ወር እኔ ሰራው ከተባለ እኔ የቤት ኪራይ መክፈል አለብኝ። የእኔን extra ነገሬን ችላችሁኝ ስራውን ታሰሩኛላችሁ or ይህንን life ቀጥላለሁ። እኔ እኮ እንደ ጓደኛ ስላቀረብኩ እኮ ነው።
አዎ፣ ግን እዚህ ጋር ምን አለ መሰለህ፣ ያንን የግድ ካልተውክ በስተቀር ወደዚህ ነገር መግባታችንም ማለት ነው። እኔ ደግሞ እያልኩ ያለሁት ቢያንስ የቀሩት ጓደኞች ወይ ይስሩት፣ ከቻለን ደግሞ እነሱንም ወደ ሌላ ነገር የምንመልስበት ነገር ይፈጠር።
No፣ እኔ አልዋሽም፣ እርግጠኛ አልሆንም።
ይህንንም ስራ አልተውም፣ ይህንንም ሁለቱንም ነው ግድ የምሰራው ነው የምትለው። አንዱን የሰራው አንዱን ነው ማለት ነው።
አዎ፣ አንዱን እየሰራው አንዱን ለመስራት ሞክራለሁ። ያንን ደግሞ እንዳልኩ ከስር ከስር እያጠራው ለመተው ሞክራለሁ።
Okay፣ ቆይ ታዲያ ሁለቱንም ነው መስራት እንፈልገው፣ አንዱን መምረጥ አልችልም ነው እያልከኝ ያለው?
አዎ፣ በምን እርግጠኛ ሆናለሁ በደሞዜ?
ደሞዝ እንደ ስራ ነው እያለው በየጊዜው ይለዋወጣል የምታገኘው ነገር፣ አበሎች አሉት እንዳልኩ።
እኮ አይበቃህም እያልከኝ እኮ ነው። በየጊዜው ይለዋወጣል ገንዘብ ማለት እኮ።
ይጨምራል እንጂ ይቀንሳል ለማለት ያክል አይደለም።
እኮ ደሞዙ ምን ያክል ነው ንገረኝ።
ምክንያቱም
እሺ፣ ደሞዙን ብቻ ንገረኝ።
Maximum በወር እስከ 10 እስከ 12,000 ብር ታገኛለህ።
አይበቃኝም። ግልጹን ልንገርህ፣ አይበቃኝም።
Okay፣ ቆይ ከ10,000 ብር በላይ ታገኛለች ማለት ነው በወር ከአንድ ሴት? እንዴት ነው? ቆይ።
አሁን ከስድስት ስድስታችን ኧረ በስመ አብ ጭራሽ አይወዳደርም። 10,000 ብር ምን አላት? 10,000 ብር፣ 10,000 ብር ዛሬ ተገናኝተን የምናጠፋው ገንዘብ ነው።
እንደዚህ ከሆነ ቢያንስ በቀን እስከ 100 እስከ 200 ሺህ ብር ትዘጋላችሁ ማለት ነው። በስድስታችሁ ማን ቢያንስ ቢደመር?
እድል ካለ በወርም ይደርሳል። የሁላችንም ይሄኔ በወር ሊደርስም ይችላል። በወር 100,000 ብርም 200,000 ብርም ልናገኝ እንችላለን።
ከዚህ በፊት ያገኛችሁ ትልቁ ብር ቢያንስ ስንት ነው? ለብቻህም ወይስ ወይም ደግሞ ከእነሱ ጋር አንድ ላይ ስደምረው?
ያው እኮ ትወሻሻለህ እኮ ከእነሱ ጋርም እኮ። አሁን አንዱ ጓደኛ 50,000 ብር ቢላክለት ስድስት 300,000 ብር ነው አይደል? 50,000 ብር ቢላክለት 50,000 ብር ተላከልኝ ይልሃል።
እሱ ልክ ነህ። ለራስህም የሚባል ነገር አለ።
አዎ፣ እንደዛ ነው የምልህ።
ቢያንስ እሺ፣ ለብቻ ከአንተ ለራስህ ትልቁ ብር ስንት ነው? ቢያንስ ከአንድ ሴት ያስላካት?
70,000 ብር፣ 70,000 ብር መሰለኝ፣ 70,000 ብር።
እስከ 70,000 ብር ድረስ ከአንድ ሴት?
አዎ፣ ከአንድ ሴት ብቻ 70,000 ብር አስልኬ አውቃለሁ።
ስልክ አሁን አይከብድም? ስለ ከአንድ ሰው ከዛ block ነው የምታረጋት፣ የሆነ ነገር ተፈጠረ ብለህ ነው።
በቃ already block ም ይሁን በቃ ከእሷ ጋር ያለኝን ነገር ቆርጣለሁ።
Okay፣ ግን አይከብድም? እኔ እንደሚመስለኝ ከሆነ የሚከብድ ነገር እኮ አለው።
ምን ይከብዳል? ስላላወቅከው ነው አንተ ራሱ። አንተ ከምትሰራው ምንድን ነው ቆይ የምትሰራው? አንተ ከምትሰራው ስራ ሁላ ይሻላል ብዬ ነው ማስበው። የሚገርምህ ነገር
እኔ production ውስጥ ነው የምሰራው እና በትርፍ ሰዓቴ ደግሞ አንዳንዴ እንደዚህ በየድርጅቶቹ የደለላ ስራዎች ይሰራሉ እና ሰውን ከሰው አገናኛለሁ። እንዳልኩ ደግሞ አሁን እንስራ ቢባልም ከኔ ጋር ነው የምሰራው ማለት ነው። ካሜራማኑ እኔ ስለሆንኩኝ አብረን ነው የምንሰራው። ለዛ ነው።
አይ ጥሩ ስራ ነው ያዝከው።
ለእኔ ጥሩ ነው። እኔ ቢያንስ አሁን የኔ ሙያ እንኳን ብትማር ቢያንስ በወር እኔ እስከ 30 እስከ 40 ሺህ ብር አገኛለሁ።
ለመማር ጊዜ ይፈልጋላ brother። እኔም እየጨነቀኝ ነው የምልሽ እና ሰዓትም እየተጋፋሽ ነው።
አሁን ያለው ነገር ተነጋግረናል። ስራውን ወይ መቼ እንደምጀምር ንገረኝ። ወይ ከሆነ ይሆናል፣ ወይ ካልሆነ አይሆንም። በቃ just ይህን life ገፋዋለሁ። ምን ችግር አለው?
ልክ ነህ። ግን ያው እኔ በአንተ ቦታ ብሆን ይሄን ነገር አላደርገው ነው የምልህ። ለማንኛውም እንደፈለግክ እሺ።
አትሆንማ በእኔ ቦታ እንዴት ትሆናለህ? አንተ እኮ የራስህ የግል ስራ ያለ ሰው ነው።
ልክ ነህ። ያው እኔም ይሄ እዚህ ደረጃ ለመድረስ ለፍቻለሁ፣ ብዙ ነገሮች አሳልፌያለሁ፣ ብዙ ነገሮች ማለት ነው። ብዙ challenge ኦችን ነው ስለ አንተም አልሞከርከውም አልደፈርክም እንጂ ብትደፍር ሁሉም ነገር ያው
ብደፍረው ቢያንስ ቢያንስ ከዚህ በኋላ አንድ 7 8 ዓመት አይፈጅብኝም ህይወቴ።
እኔ እንኳን ወደዚህ ነገር ለመምጣት 4 ዓመት ከ6 ወር ነው የፈጀብኝ።
ከባድ ነው። 4 ዓመት ከ6 ወር።
ያው እንግዲህ ምንም አማራጭ የለንም። እሺ ይሁን ብቻ መልካም። እና አሁን ወዴት ነው የምትሄደው?
እኔ ወደ ሰፈር ነው፣ ጓደኞቼ ጋር።
አቤት ወይስ ልትጠጡ ነው?
ይህ ለምንድን ነው ማንጠጣው?
Okay፣ ሳይክም የሆነ ፊትህ አባብጧል። እኔክም እንደዛው ቅመህ ነው መሰለኝ የመጣኸው።
እንደዛ ነገር ከዛ ላይ ከቂማ ላይ ተነስቼ ነው የመጣሁት።
Okay፣ ይቅርታ አቋረጥኩሻል።
እኔም እኮ ለዛ ነው ያቻኮልኩሽ።
ብቻ ያው የጠራሁህ ምክንያት አንድ እና አንድ እውነታውን ስነግርህ ከዚህ ጋር ማለት ነው፣ ይሄ ስራ ቢቀርብህ ብዙ ነው። ምክንያቱም ብዙ ሴቶች ያለቅሱብካል፣ ብዙ ሴቶች ነው የሚያዝኑብህ ማለት ነው። አዘኑብህ ማለት ደግሞ ነገ አንተ ጥሩ ነገር አይገጥምህም። አሁን ላይ ደስተኛ መሆንን ብቻ አይደለም ማየት ያለብህ፣ ነገ ላይ የሚገጥምህንም ነገር ማሰብ አለብህ። አስበው፣ አሁን ላይ ደስተኛ ሆኜ ነገ ዘላለማዊ ህይወቴን እየተቃጠልኩ ብኖር ምንድን ነው ይመስልህ? ክርስቲያን ነህ ለማንኛውም?
ነኝ።
እና ስለ ሃይማኖት ቢያንስ ትንሽ ነገር ምንም የምታውቀው ነገር የለም?
እንዲህ ለምን አላውቅም?
እሺ፣ ለማንኛውም እኔን የላኩኝ ስራ ላሰራህ ሳይሆን የመጣሁትኝ እንደዚህ የምበላቸው ሰዎች ብዙ በተደጋጋሚ አንድ ሁለት ሶስት ሴቶች አወሩኝ እና የአንተን ስልክ ቁጥር እና ያንተን ፎቶ ነው የላኩልኝ እና ግራ ገባኝ እና ለምን አግኝቼ አላወራውም ብዬ ነው። እና እንዳገኘ የሚያደርጉ እነሱ ናቸው። እና እንግዲህ እንደማየው እውነተኛ ታሪክህን ነው በራስህ የነገርከኝ እና ጥሩ እንዳልሆነ ነው እየነገርኩህ ያሉት ማለት ነው።
ኧረ እባክህ እኔ ከነገርኩህ በኋላ በእጅ መቀለድ ጀመርክ።
እና
ኧረ ዝም ብለህ በእናትህ።
እየቀለድኩኝ አይደለም።
ኧረ ወደዚያ ሄደህ አንተ።
የት ነው የምትሄደው?
እኔ ከነገርኩህ በኋላ እንደዚህ ምናምን መቀለድ ጀመርክ ጭራሽ።
አይ፣ ከዚህ ስራ ውስጥ የማትወጣ
ለማንኛውም እኔ የምነግርህ ነገር ማለት ነው፣ ስራው ይሁንም አይሁንም ማለት ነው፣ አልፈልገውም ስራውን እንደውም።
የትኛውን ስራ?
አሁን ያልከኝን ስራ አልፈልገውም።
እኔ ላመጣሁልህ ስራ?
አዎ። ሲጀመር ደግሞ just እኔ እንደ ጓደኛ ነግሬ እንደዚህ መቀለድ ከጀመርክ ምናምን ሰው ልኮኝ ነው ምናምን።
ለማንኛውም ከመጀመሪያ ጀምሮ ስናወራ የነበረው ነገር በድብቅ ካሜራ የተቀረጸ ነገር እና ወደዚህ ነገር ውስጥ የማትወጣ ከሆነ እንግዲህ ይህን ነገር ወደ ሚዲያ ወጣውና ብዙ ሰዎች እንዲማሩ ነው የማደርገው ማለት ነው።
ኧረ እባክህ። ኧረ እባክህ። በለው በለው። ትቀልዳለህ ትቀልዳለህ።
ይቅርታ ወንድሜ፣ እየቀለድኩኝ አይደለም። እኔም ለአንተም በማሰብ ነው ይህንን ነገር እያደረኩልህ ያለው።
የሚገርም ነገር ማለት ነው። እኔም ሲጀመር አድራሻህ አለኝ፣ ስመጣም አድራሻህ አለኝ።
አድራሻዬን ከየት?
ቪዲዮ የመቅረጽ ድፍረት ደግሞ አይኖርህም አንተ። ቪዲዮ ደግሞ ቀርጸህ እርግጠኛ እንደዚህ ሆናለሁ ካልክ ማለት ነው፣ እኔ እርግጠኛ ሆኜ አንተን እስከ መግደል ደረጃ ደርሳለሁ።
ለምን ብለህ ነው የምገለኝ?
ምንድን ነው የኔን ህይወት እኮ እያበላሸ ነው ቪዲዮ ማለት አውቀኸዋል። ግን አንተ ቪዲዮን
ለማንኛውም ጨርሻለሁ እና ውረድልኝ።
ምንድን ነው የምጨርሰው?
አባ አባ ጨርሻለሁ። አባ ለምን አትሆኙም? ቅድ ምን አድርግ ነው የምትለኝ? ሌባ። እንግዲህ እንደምታዩት ነው ልጁ